የሀገር ሕልውናና የዜጎች ደህንነት መጠበቅ የሁሉም ነገር መሰረት ነው። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ። በቅርቡ በልጃችን አርቲስት ሃጫሉ ሁንዴሳ ግድያና ይህን ተከትሎ በሀገራችን በደረሰው የንጹሐን ዜጎች ሞት እና የንብረት ውድመት የተሰማንን ጥልቅ ሐዘን እየገለጽን ለሟች ቤተሰቦችና ለመላው ኢትዮጵያ ሕዝብ በድጋሚ መጽናናትን እንመኛለን። በአርቲስት ሃጫሉ ሁንዴሳ ሞት ምክንያት ሁላችንም ሐዘንና የልብ ስብራት ውስጥ እንዳለን፣ ግድያውን ተከትሎ የደረሰው የበርካታ ዜጎቻችን ሞትና ከፍተኛ የንብረት ውድመት ሐዘናችንን እጅግ መራር አድርጎታል። የአርቲስቱ ግድያና እሱን ተከትሎ በብዙ ዜጎች ሕይወትና ንብረት ላይ የደረሰው ጥፋት እጅግ አሳሳቢ፣ አሳፋሪ እንዲሁም በሁሉም ኢትዮጵያውያን ዘንድ የተወገዘና በሀገራችን በምንም አይነት ሊደገም የማይገባው ድርጊት ነው። ኢትዮጵያውያን ከአምባገነናዊ አገዛዝ ነፃ ለመውጣትና የሚመጥነንን ሕዝባዊ አስተዳደር ለመትከል ረዥም ጊዜያትን በትግል አሳልፈናል። ብዙም ዋጋ ተከፍሏል። ዋጋ የተከፈለባቸው ሙከራዎች የከሸፉ ቢሆኑም በዚህ ሁሉ ውጣ ውረድ ግን የሀገር ሕልውና በአሁኑ መልኩ ተፈትኖ አያውቅም። ሀገራችን ከነችግሮቿ ዘመን ተሻጋሪ ታሪክ ያላት፣ የምናወሳቸውና የምንዘክራቸው ዛሬ ላለው ትውልድ መኩሪያና መመኪያ የሆኑ የማንነታችን መገለጫዎች የሞሉባት ሀገር ናት። በአንድ ወቅት አርቲስት ሃጫሉ እንደተናገረው ኢትዮጵያችን በብዙ የማንነት ቀለማት ህብር የተዋበች ሀገር ናት። ኢትዮጵያዊነታችን በልዩነት ውስጥ የተጋመደ አንድነት መሆኑ ሀቅ ሆኖ እያለ የዘውግ ማንነትና የቋንቋ ልዩነቶችን እየመዘዙ በሀገር አንድነት ላይ አደጋ መጣል ማንም አሸናፊ ወደማይሆንበት የቀውስ አዙሪት ውስጥ እንደሚከተን ከመቼውም ጊዜ በላይ አሁን ግልጽ ሆኗል። ሀገራችን ኢትዮጵያ ላለፉት ጥቂት አስርት ዓመታት በተለይም በህወሓት ኢህአዴግ ከፋፋይ አገዛዝ ስር ያሳለፈችው የፖለቲካ ትርክት ምን ያክል አደገኛ እንደነበር በግልጽ አይተናል። የህወሓት ኢህአዴግ አገዛዝ ምንም እንኳን ያረጀና በህዝብ ትግል የተሸነፈ ቢሆንም የተከላቸው መርዘኛ ቅራኔዎች በአጭር ጊዜ የሚነቀሉ አልሆኑም። እያየን ያለነው የንጹሐን ዜጎች ህይወት መቀጠፍና በረጅም ጊዜ ድካም የተገነቡ ሀብቶች ውድመት የዚሁ አገዛዝ ቅሪቶች እንጂ የኢትዮጵያውያን እሴቶች አለመሆናቸውንም እንገነዘባለን። በሰሞነኛው ብጥብጥ የደረሰው የበርካታ ዜጎች ህይወት መቀጠፍና ከፍተኛ የንብረት ውድመት እጅግ አስከፊና የትውልዱ ማፈሪያ ከመሆኑም በተጨማሪ በዘውግ ማንነት ላይ የተመሰረተ የፖለቲካ አካሄድ ወደ መቀመቅ እየወሰደን እንደሆነ ህዝብና መንግስት ከበቂ በላይ ትምህርት አግኝተዋል ብለን እናምናለን። በኢዜማ እምነት እውነተኛ ፌዴራሊዝም ሁሉም ራሱን በራሱ የማስተዳደርና በመረጠው የመተዳደር መብት መሆኑን እንዲሁም እንደሆነ እያስረገጥን ፖለቲካችን ከዘውግና ከሃይማኖት ካልተላቀቀ በስተቀር መጨረሻችን እጅግ አደገኛ እንደሚሆን በተደጋጋሚ ስንገልጽ ነበር። በዘውግና በሃይማኖት ልዩነት ላይ የተንጠለጠለ የፖለቲካ አካሄድ ወደ መጠፋፋት እየወሰደን መሆኑን በመገንዘብና በማስተዋል በመረጋጋትም እንድንጓዝ በአንድ ሀገር ለውጥን ማዋለድ ብዙ ትግልና መስዋዕትነትን የሚጠይቅ እንዲሁም ከፍተኛ ትዕግስትና ማስተዋል የሚሻ መሆኑን በተደጋጋሚ ስንገልጽ ብንቆይም ይህ አቋማችን በአንዳንድ ወገኖች ዘንድ እንደ መለሳለስ ሲቆጠር ቆይቷል። ሰሞኑን በተከሰተው ቅስም ሰባሪ ጥፋት በሀገራችን ፖለቲካ የሚከተሉትን አበይት ነጥቦች በተለየ እንድንታዘብ አስገድዶናል። እነዚህም በድንገት የሚፈጠር ነውጥ ሀገራችንን ከማትወጣው የከፋ አዘቅት ውስጥ ሊያስገባት እንደሚችል፣ በዘውግና በሃይማኖት ላይ የሚሰበክ የፖለቲካ ትርክት፣ ከዚህ ትርክት ተነስቶ የሚቆሰቆሰው ፍጹም ስሜታዊ ጥላቻና ጥላቻው የሚቀሰቅሰው የደቦ እንቅስቃሴ የሰውን ልጅ ከሰብአዊነት ማማ አውርዶ ወደ አውሬነት ሊቀይረው እንደሚችል ተገንዝበናል። በሌላ መልኩ ደግሞ በዚህ አይነት ፍጹም ስሜታዊ ሁኔታም ውስጥ ብሔራቸውንና ሃይማኖታቸውን ተሻግረው ለሰብአዊነትና ለጋራ ሕልውናችን ዘብ ቆመው በሁከቱ ምክንያት ለችግር የተዳረጉ ዜጎችን በመሸሸግና በማስጠለል የንጹሐንን ነፍስ የታደጉ የምንኮራባቸው ኢትዮጵያውያን መኖራቸውን፣ ይህን የመሰለው ዘመን ተሻጋሪ ኢትዮጵያውያን እሴት ቢፈተንም በዚህ ዘመንም መቀጠሉን፣ ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት ጭምር እንደገለጹት ችግር ፈጣሪዎች በመንግስት አስተዳደር መዋቅሮች ውስጥ የሚገኙ ኃይሎች ጭምር መሆናቸውን፣ ችግሩ በተከሰተበት ጊዜ የመንግስት የጸጥታ ኃይሎች በአንዳንድ አካባቢዎች የዜጎች ሕይወት በአደባባይ ሲቀጠፍ፣ የሀገር ሀብት ሲወድም አይተው እንዳላዩ የማለፍ ሁኔታ እንደነበር፣ የዛኑ ያክል ደግሞ የሕግና የሞራል ኃላፊነታቸውን በመወጣት እየሞቱና እየቆሰሉ ማህበረሰቡን ከጥቃት የተከላከሉ ብዙ የጸጥታ ኃይሎችን ያየንበት መሆኑ፣ በሁሉም የሀገራችን ክፍሎች በተለይም በመዲናችን አዲስ አበባ በወታደራዊው የደርግ አገዛዝ ውድቀት ማግስት የጸጥታ ኃይሎች ባልተደራጁበትና ከፍተኛ የመንግስት አስተዳደር ክፍተት በነበረበት ወቅት ነዋሪው ለሰላምና መረጋጋት አኩሪ አስተዋጽኦ እንዳበረከተ ሁሉ ዛሬም ህዝባችን በመኖሪያ ቀዬው ራሱን በማደራጀት ራሱን፣ ቤተሰቡን፣ ንብረቱንና አካባቢውን ለመጠበቅ ያሳየው ቁርጠኝነት እጅግ የሚመሰገን ተግባር ሆኖ ጎልቶ መታየቱ ከሰኔ 22 በኋላ በጉልህ የታዘብናቸው ክስተቶች ነበሩ። በቅርቡ የተከሰተውና የሀገርን አንድነት የተፈታተነው አውዳሚ ክስተት ለጊዜውም ቢሆን መክሸፉ ችግሩ ዘላቂ የሆነ መፍትሄ አግኝቷል ማለት አይደለም። የሀገራችንን አንድነት የሚፈታተኑ ብዙ ችግሮች ሊያጋጥሙን ይችላሉ። በዚህ ጊዜ እንደ ተፎካካሪ ድርጅትም ሆነ እንደ ዜጎች ያለብን ኃላፊነት ምን ያክል ከባድ እንደሆነ በማወቅ በተግባር ለማሳየት መዘጋጀትም ይጠበቅብናል። የሀገርን አንድነትና ሰላም በአጭር ጊዜ፣ ለዘላቂው ደግሞ ለዲሞክራሲያዊ የፖለቲካ ማህበረሰብ ምስረታ ከልቡ የቆመ መንግስት እስካለን ድረስ በተለያዩ የፖለቲካና የፖሊሲ አመለካከት የምናምን የፖለቲካ ድርጅቶችና ዜጎች ብንሆንም እንኳን ይህን ማዕከላዊ መንግስት በማዳከም በዚህም የተለያዩ የጦር አበጋዞች የሚርመሰመሱበት የእርስ በርስ ግጭት ውስጥ ሊዳርጉን የሚፈልጉ ኃይሎች የሚያደርጉትን ዘመቻ በማስቆም በኩል ሙሉ ትብብር ማድረግ እንዳለብን ልናውቅ ይገባናል። በእነኚህ አንኳር ጉዳዮች ላይ የምንስማማ የፖለቲካ ድርጅቶችም ሆነ ሌሎች የሲቪክ ማህበረሰብ ተቋማትና አባላት ለሀገራችን መኖርና ለሕዝቧ ሰላም በአንድነት በተግባር መቆም እንደሚኖርብን መገንዘብ ያለብን ጊዜ ላይ ደርሰናል። ኢዜማ በሀገር አንድነትና በማህበረሰባችን ሰላም ጉዳይ ላይ ምንም አይነት ድርድር መኖር የለበትም ብሎ ያምናል። እነኚህን ሁለት መሰረታዊ እሴቶች በዋናነት የማስጠበቅ ኃላፊነት ያለበት ደግሞ ሀገራዊ መንግስቱ ነው። ያለ ሀገር ፖለቲካም ሆነ ዲሞክራሲ ትርጉም የላቸውም። ለዘላቂው የሀገር አንድነትና ሰላም ከዲሞክራሲያዊ ፖለቲካ መኖር፣ ከፍትህ መኖር፣ ከዜጎች እኩልነት መረጋገጥ ወዘተ ጋር በጥብቅ የተቆራኙ መሆናቸውን እናምናለን። ስለሆነም ሁሉም የሀገራችን ዜጎች ይህን ፈታኝ ጊዜ በትዕግስት፣ በማስተዋልና በጥንቃቄ እንዲሻገሩት እንዲሁም የሀገራችንን አንድነትና ሰላም በማስጠበቅ ረገድ ሁላችንም ያለብንን ኃላፊነትና ድርሻ የመወጣት ግዴታ እንዳለብን በማሰብ ኢዜማ በሚከተሉት ወሳኝ ነጥቦች ላይ በድርጅታችን መርሆች ላይ የተመሰረቱ የአቋም መግለጫዎችን አውጥቷል። አንደኛ፣ የሰው ልጅ ማህበራዊ ፍጥረት በመሆኑ በተለይም ፈታኝ ጊዜያትን ያሳለፈው ከፍጥረታት ልቆ የቆየውና ተፈጥሮን ገርቶ ትውልድን ማስቀጠል የቻለው በተለያዩ ማህበራዊ አደረጃጀቶች አቅም ፈጥሮ በመተጋገዝ ነው። በአደረጃጀቱ አያሌ የተፈጥሮና ሰው ሰራሽ አደጋዎችን ተቋቁሞ አሳልፏል። ከእነዚህም አደረጃጀቶች መካከል መንግስት ትልቁ የሰው ልጅ አደረጃጀት ሲሆን በውስጡ በርካታ አደረጃጀቶችን እንደያዘ ግልጽ ነው። የእነዚህ አደረጃጀቶች ዋና መሰረት ሆኖ የቆየው ደግሞ ማህበራዊ አደረጃጀት ነው። በሀገራችንም በርካታ የቆዩ የአደረጃጀት አይነቶች አሉ። ይህንን ማጠናከር የሀገርን ሕልውናና የዜጎችን ደህንነት ለማስጠበቅ በእጅጉ ይረዳል የሚል እምነት አለን። ማህበራዊ ፍትህ በነገሰባቸው በርካታ ሀገራት በመቶ ሺህ የሚቆጠሩ ነፃ ማህበራዊ አደረጃጀቶች አሉ። እኛም ሀገር ሰሞኑን በተፈጠረው ችግር ህዝቡ በየመኖሪያ ቀዬው ተደራጅቶ ሰላሙን ሲያስከብር ተመልክተናል። በተለይም በአዲስ አበባና በአንዳንድ ከተሞች የታየው አደረጃጀት ትልቅ ትምህርት ሰጪ ነበረ። አዲስ አበባ ከተማ ሁሉንም የሀገራችንን ማህበረሰቦች አቅፋ የምትኖር በዓለማችን በተቀዳሚነት ከሚጠቀሱ የዲፕሎማቲክ ከተሞች አንዷ እንደመሆኗ በውስጧ ያቀፈቻቸው ዜጎች በነፃነት የሚንቀሳቀሱበትና ልዩ ልዩ አስተሳሰቦችና እምነቶች ተከባብረው የሚኖሩባት ከተማ ናት። ይህን መሰሉ ማህበራዊ እሴት ተጠናክሮ መቀጠል እንዳለበት እናምናለን። ይሁን እንጂ ሰሞነኛው ክስተት እንደ ሀገር ለከፍተኛ ውርደት የዳረገን የታሪካችን ማፈሪያ ሆኖ አልፏል። በሌላ በኩል የአዲስ አበባ ሕዝብ ዘመኑን በሚመጥንና በሰለጠነ መንገድ በዘውግ ማንነት፣ በሃይማኖት ወይም በፖለቲካ አመለካከት ልዩነት ሳያደርግ በመደራጀት ቤተሰቡንና አካባቢውን ከጥፋት ከመከላከሉን ባሻገር ከተማዋን እጅግ ከከፋ ውድመት ታድጓታል። ለዚህም አክብሮትና ምስጋናችንን ለማቅረብ እንወዳለን። ይህ አይነቱ መሰባሰብ ለወቅታዊ ችግሮች ብቻ ሳይሆን ለዘላቂውም ጭምር ጠቀሜታው የጎላ ስለሆነ የማህበረሰቡ የቆዩ አደረጃጀቶች እንዲበረታቱ መስራት ያስፈልጋል። ከዚህ አንጻር አሁን እየታዩ ያሉ አደረጃጀቶችን በየአካባቢው በህዝብ በሚመረጡ አካላት ማጠናከር፣ እውቅና መስጠትና የጸጥታ ጉዳይን በሚመለከት አደረጃጀቶቹ ከማህበረሰብ አቀፍ ፖሊስና የመንግስት የጸጥታ አካላት ጋር ማጣመሩን ተግባር መንግስትና ሌሎች ባለድርሻ አካላት በተቻለ ፍጥነት ተግባራዊ እንዲያደርጉ ጥሪያችንን እናቀርባለን። አደረጃጀቶቹ የጋራ ደህንነትን ከመጠበቅ በተጨማሪ የከተማዋ ምልክት የሆነውን ሁሉም አይነት ማንነቶች ተከብረውባት ዜጎች ተጋግዘውና ተባብረው የሚኖሩባት ከተማ መሆኗን በቀጣይነት ለማረጋገጥም የሚጠበቅባቸውን ኃላፊነት እንዲወጡ አደራ እንላለን። እነዚህ አደረጃጀቶች በሌሎች ኃይሎች እንዳይጠለፉና ዜጎች በሚኖሩበት አካባቢ ደህንነታቸውን ከመንግስት ጸጥታ አስከባሪዎች ጋር እንዲያስጠብቁ ከማስቻል ያፈነገጠ ዓላማ ማስፈጸሚያ መሳሪያ እንዳይሆኑ ከፍተኛ ጥንቃቄ መደረግ እንደሚገባም ልናሳስብ እንወዳለን። ሁለተኛ፣ የደህንነትና የጸጥታ ተቋማት ዋና ተግባር የሀገርን ደህንነትና የሕዝብን ሰላም ማስጠበቅ ነው። ሰሞኑን ሀገራችን በገባችበት ችግር ዙሪያ ማብራሪያ ሲሰጡ የነበሩ የጸጥታ ተቋማት ኃላፊዎች ችግሩ እዚህ ደረጃ እስኪደርስ ድረስ የዘገዩት በሆደ ሰፊነት የፖለቲካውን ምህዳር ለማስፋት መንግስት በያዘው አቋም ምክንያት እንደሆነ ሲገልጹ ሰምተናል። ይህ ተቋማዊ ኃላፊነታቸውን የዘነጋ አካሄድና አገላለጽ በቶሎ ሊታረም ይገባል። የዜጎችን ሕይወትና ንብረት ለከፋ አደጋ ዳርጎ ሆደ ሰፊነት ቅድሚያ የሚሰጠው ጉዳይ እንደሆነ መነገር የለበትም። ይህንን የማድረግ መብትም ሆነ የሕግ ድጋፍ የላቸውም። የጸጥታ ተቋማት ዋና ተልዕኮ በየደረጃው ተቀናጅተው በመስራት እና ሀገርንና ዜጎችን ከውስጥም ሆነ ከውጭ ጥቃት መታደግ ነው። በተለይም በእንደዚህ አይነት ወቅት ሕዝብን በማስተባበር አደጋ ከመድረሱ በፊት የማክሸፍ ስራ በመስራት፣ አንዴ ከተፈጠረ ደግሞ በፍጹም ቁርጠኝነት ሀገርና ሰላማዊ ሕዝብን ከጥቃት መከላከል የጸጥታ አካላት ከምንም ነገር በላይ ቅድሚያ ሊሰጡት የሚገባ ተግባር እንደሆነ በአንክሮ እንገልጻለን። ሶስተኛ፣ ለዘመናት የታገልንለት ሀሳብን በነጻነት የመግለጽ መብትና የመገናኛ ብዙሃን ነጻነት ሀገርንና ሕዝብን ለአደጋ እስከሚያጋልጥ ልቅነት ድረስ መሆን እንደሌለበት ደጋግመን ስንገልጽ ቆይተናል። አሁን እንደምናየው የግል የብዙሃን መገናኛዎች የተወሰኑት በፓርቲ ልሳንነት፣ የተወሰኑት ደግሞ በጥቅም አሳዳጅነት ሀገርንና ዜጎችን አደጋ ላይ ሲጥሉ ስልጣን የተሰጠው አካል በአፋጣኝ እርምጃ መውሰድ ነበረበት አለበትም። ከዚህ አንጻር የግል ብዙሃን መገናኛዎች የሀገሪቱን ሕግና የሙያውን ስነ ምግባር ጠብቀው እንዲሰሩ ጥሪ እናቀርባለን። በሌላ በኩል የመንግስት መገናኛ ብዙሃን ደግሞ ሚዛናዊነት በጎደለው መልኩ በተለይም የመንግስትን ከፍተኛ ባለስልጣናት መጠይቆችን ብቻ የማስተናገድ መሪ አዘጋገብና ፍረጃ ውስጥ መግባታቸው የዜጎች በፍርድ ቤት ጥፋተኝነታቸው እስኪረጋገጥ ድረስ እንደ ነፃ የመታየትን መብት የሚጋፋ እንዲሁም የፍትህ ተቋማቱን አካሄድ የሚያዛባ በመሆኑ በአስቸኳይ እንዲያርሙት እናሳስባለን። የመገናኛ ብዙሃን እንዲመሰረት የምንፈልገውን የዲሞክራሲያዊ ስርዓት መርህ የተከተሉ የህዝብ መረጃ ማሳወቂያ፣ ማስተማሪያ እና ማረጋጊያ መሆን እንደሚገባቸውም በአጽንኦት እንገልጻለን። የኢትዮጵያ ብሮድካስት ባለስልጣን በሕግ በተሰጠው ስልጣን መሰረት የብዙሃን መገናኛ ተቋማትን በቅርበት እየተከታተለ የማስተካከያ እርምጃ እንዲወስድም አበክረን እናሳስባለን። አራተኛ፣ የእውነተኛ ዲሞክራሲያዊ ስርዓት መመስረት ለዘላቂ ሀገራዊ መረጋጋት መሰረት መሆኑን እናምናለን። ዲሞክራሲያዊ ስርዓት የሚመሰረተውም በዲሞክራሲያዊ መንገድ ማለትም በእውነተኛ ውይይትና ድርድር ብቻ ነው። ይህንን ለማድረግም ሁሉም የፖለቲካ ኃይሎች ዘመናዊ የሰለጠነ ፖለቲካና የጨዋታ ሜዳውን ሕግ ያከበረ አካሄድ መከተል ይገባናል። ይሁን እንጂ ከዚህ ቀደምም ሆነ ሰሞኑን የተከሰተው የመገዳደልና የመጠፋፋት ፖለቲካ ወደ ሰለጠነ ፖለቲካ የሚወስደን ሳይሆን ከዚህ ቀደም ዋጋ ወደ ከፈልንባቸው የተወሳሰቡ ችግሮች ውስጥ መልሶ የሚዘፍቀን አካሄድ ነው። በዚህ ረገድ የሁሉም ድርሻ አስፈላጊ ቢሆንም በሀገር አንድነት፣ በሰላማዊና በሰለጠነ የፖለቲካ ትግል እንዲሁም ወደ ዲሞክራሲያዊ ስርዓት የሚደረግ ሽግግርን ከሚያምኑ ወገኖች ጋር ለሚደረግ ውይይት ገዢው ፓርቲ ወሳኝ ድርሻ አለው። በአንድ በኩል የሀገርን ሕልውናና የዜጎችን ደህንነት ማስጠበቁን አጠናክሮ፣ በሌላ በኩል ደግሞ ብዙ መስዋዕትነት የተከፈለለትን ሽግግር እውን ለማድረግ የሚያስችልና ለሁሉም ተስፋ የሚሰጥ የባለድርሻዎቹ ውይይት ሳይውል ሳያድር እንዲጀመር እንጠይቃለን። አምስተኛ፣ የሙያና የሲቪክ ማህበራት በአጠቃላይ በዲሞክራሲያዊ ስርዓት ግንባታ በተለይ ደግሞ እንደኛ ሀገር ፖለቲካችንን ሰቅዞ ከያዘው የዘውግ ፖለቲካ ወደ ጤናማ የሀሳብ ፖለቲካ በማሸጋገር እንቅስቃሴ ውስጥ የሚኖራቸው ሚና እጅግ የጎላና ሚዛንን ማስጠበቅ የሚያስችል እንደሚሆን ይታመናል። ባለፉት 27 ዓመታት በሀገራችን ሲንቀሳቀሱ የነበሩ የሙያ ማህበራት በገዢው ፓርቲ ተጽዕኖ ስር የወደቁና ተዳክመው የቆዩ መሆናቸውን እንረዳለን።
ረዥም ጊዜ ከቆየ አምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት የሚደረግ ሽግግር ውስጥ ለረጅም ጊዜ የተጠራቀሙ ዘርፈ ብዙ ችግሮች ሁሉ በቶሎ እንዲፈቱ መጓጓትና ዜጎች ጥያቄዎቻቸውንና ፍላጎቶቻቸውን የሚያቀርቡበት መንገድ እንዲሁም እንዲመለስላቸው ጫና ለማሳደር ኃይልን የተቀላቀለ መንገድ መከተላቸው ትልቅ ተግዳሮት ይፈጥራል። የሙያና የሲቪክ ማህበራት ራሳቸውን ከነበረባቸው ጭቆና ነፃ አውጥተውና ተጠናክረው የተለያዩ መድረኮችን በመፍጠርና ተደራሽ የሆኑ ብዙሃን መገናኛዎችን በመጠቀም ስለ ሰላማዊ ተቃውሞን የማሰሚያ እና ጫና የማሳደሪያ መንገዶች በሰፊው በማስተማር ከህዝብና ከእውነት ጎን ቆመው ለዲሞክራሲያዊ ስርዓት ግንባታና ለሀገር መረጋጋት የበኩላቸውን ድርሻ እንዲወጡ ጥሪ እናቀርባለን። ስድስተኛ፣ በሀገራችን በተደጋጋሚ ጊዜ ፖለቲካዊ ሽፋን እየተሰጣቸው ከተነሱ ረብሻዎች ጋር በተያያዘ የበርካታ ንጹሐን ዜጎች ሕይወት በከንቱ ሲቀጠፍና የግል ባለሀብቶችም ንብረት በሚያሳዝን ሁኔታ ሲወድም እየተመለከትን ነው። እነዚህ ረብሻዎች እንዳይከሰቱ፣ ከተከሰቱም የሰው ሕይወትና ንብረት ላይ አደጋ እንዳያደርሱ መቆጣጠርና የዜጎችን ደህንነት የመጠበቅ ኃላፊነት ዋነኛ የመንግስት ስራ በመሆኑ መንግስት ይህን ኃላፊነቱን በሚገባ ሳይወጣ ቀርቶ ጉዳት ለደረሰባቸው ዜጎችና ቤተሰቦቻቸው እንዲሁም ለመላው የኢትዮጵያ ሕዝብ በይፋ ወጥቶ ይቅርታ መጠየቅና ከዚህ በኋላ እንደዚህ አይነት ጥፋት በፍጹም እንደማይደገም ቃል ሊገባና ሊያረጋግጥ ይገባዋል። መንግስት የአርቲስት ሃጫሉ ሁንዴሳን ግድያና የአርቲስቱን ሞት ተከትሎ ሕይወታቸውን ያጡ ዜጎችን ጉዳይ በአስቸኳይ አጣርቶ ፍትህ እንዲያገኙ ሊያደርግ ይገባዋል። እንደዚሁም የሀገራችን ኢኮኖሚ ዳዴ በሚልበት በዚህ ፈታኝ ወቅት ባለሀብቶች አንጡራ ሀብታቸውን አፍስሰው የገነቧቸው መሰረተ ልማቶች እንደ ዘበት ወድመው ተቃጥለውና ሰራተኞቻቸው ተበትነው ማየቱ እጅግ ያሳዝናል። በቀጣይም ሀብታቸውን አፍስሰው ሊያለሙ የሚችሉ ባለሀብቶችም ዋስትና ስለማይኖራቸው መዋለ ንዋያቸውን ከማፍሰስ ይታቀባሉ። ከዚህ አንጻር በሰሞኑ ክስተት ቤት ንብረታቸውንና ትልልቅ የንግድ ተቋሞቻቸው ለወደመባቸው ዜጎች መንግስት ተገቢውን ካሳ ከፍሎ እንዲያቋቁማቸው አበክረን እንጠይቃለን። በመጨረሻም አሁን ያለንበት ሁኔታ ለሀገራችን እጅግ ፈታኝ መሆኑ ግልጽ ነው። ዓለም አቀፍ ስጋት የሆነው የኮቪድ-19 ወረርሽኝ ከዕለት ዕለት እየተስፋፋ መጥቷል። ከአባይ ወንዝ ውሃ አጠቃቀም በተለይም ከህዳሴው ግድብ የውሃ ሙሌት ጋር በተያያዘ ግብጽ የፈጠረችው ሰጣ ገባ ያመጣው ጫና ከሀገራችን አልፎ የዓለም አቀፍ ማህበረሰብ መነጋገሪያ ሆኗል። ኢትዮጵያውያንም በእነዚህ አንገብጋቢ ሀገራዊ ጉዳዮች ላይ ከምን ጊዜውም በላይ በጋራ መቆም የሚገባን ትክክለኛው ሰዓት ላይ እንገኛለን። በመሆኑም የውስጥ ልዩነቶቻችንን በሰለጠነ ፖለቲካ አስታርቀን እንደ ሀገር የተደቀኑብንን ተደራራቢ ፈተናዎች በጽናት ማለፍ ካልቻልን ለትውልድ የምትሆን ሀገር ማሻገር ይቅርና እኛው ራሳችን ከማንወጣው የከፋ አዘቅት ውስጥ ገብተን እንደምንዳክር መረዳት ይኖርብናል። ስለሆነም የሕግ የበላይነትን በማክበር፣ በወንድማማችና በእህትማማችነት በመተባበርና በኢትዮጵያዊ ጨዋነት አሁን ካለንበት ውስብስብ ችግር ወጥተን ሀገራችንን ወደ እውነተኛ ዲሞክራሲያዊ ስርዓት በጋራ እንድናሻግር ለኢትዮጵያውያን በሙሉ ጥሪያችንን እናስተላልፋለን። ከዚህ በፊትም አቋማችንን በግልጽ ስንገልጽ ነበረ። ወንዙ የኛ ነው። እርግጥ ነው ድንበር ተሻጋሪ ወንዝ ነው። የወንዙን ውሃ የመጠቀም ሙሉ መብት አለን። በመብታችን አንደራደርም። ቅድም ስትናገርም እንደነበረው ከአሜሪካ በኩል በጣም ብዙ ጫናዎች ነበሩ። ለጫናዎች አልተንበረከክንም፣ መንበርከክም የለብንም። እንደ ፓርቲ አቋማችን እሱ ነው። ወደፊትም ማድረግ የሌለብን ነገር ነው። ዛሬ ደረሰኝ ያልከው መረጃ እሱ አሁን እሱ ሳይሆን relevant ኡ ግድቡን መሙላት አለብን ብለን ወስነናል። መሙላት አለብን ብለን እናምናለን። እንደ ህዝብ፣ እንደ ሀገር የአባይን ውሃ መጠቀም መብታችን ነው የሚል ጠንካራ አቋም አለን። በዚህ ላይ አንደራደርም። ማንም ጫና እንዲያሳድርብንም በር መክፈት አለብን ብለን አናምንም። ከተያዙ ሰዎች ጋር የተገናኘ በዚህ ግርግር ምክንያት በተከሰተው የአርቲስት ሃጫሉ ሁንዴሳ ሞትን ተከትሎ ከተነሳው ግርግር ጋር በተያያዘ የተያዙ በቁጥጥር ስር የዋሉ ሰዎችን በሚመለከት የመጀመሪያው አስቀድመን ማስረገጥ የምንፈልገው ህገ መንግስታዊ መብቶቻቸው መከበር እንዳለባቸው ነው። ማንኛውም የተጠረጠረም ሆነ በቁጥጥር ስር የዋለ ዜጋ ህገ መንግስታዊ መብቶች አሉት። እነዚህ መብቶች ተጠብቀውላቸው ነው ማጣራቱም የፍርድ ሂደቱም መሄድ ያለበት ብለን እናምናለን።
ከዛ በተጨማሪ ደግሞ አቃቤ ሕግ እንደ ተቋም ያለበትን ኃላፊነት መወጣት አለበትም ብለን እናምናለን። እንደ መርማሪ ተቋም በወንጀሎች ሰዎችን ጠርጥሮ በቁጥጥር ስር ከመዋሉ በፊት በተቻለ መጠን አስቀድሞ ምርመራ ማድረግ ይኖርበታል። ከዚህ ቀደምም በተደጋጋሚ ሲባል እንደነበረው ሰዎችን አስሮ ሳይሆን ማጣራት መደረግ ያለበት፣ በተቻለ መጠን በበቂ ሁኔታ፣ በቂ ጥርጣሬ በሚፈጥር ሁኔታ ሰዎች ማጣራቱን አድርጎ ነው ሰዎች መታሰር ያለባቸው ወይም ደግሞ በቁጥጥር ስር መዋል ያለባቸው። ስለዚህ አቃቤ ሕግ በዋናነት ከእነዚህም ሰዎች ጋር በተገናኘ የማጣራት ኃላፊነቱን፣ የመመርመር ኃላፊነቱን መወጣት አለበት ብለን እናምናለን። ይህ ወቅት ደግሞ ሪፎርም እያደረግን ያለንበት ወቅት ከመሆኑም አንጻር የፍትህ ሪፎርማችን የሚታይበትም ወቅት ነው ብለን እናምናለን። ከዚህ ጋር በተገናኘ የተያዙ ሰዎች የሚዳኙበት ሁኔታ፣ የፍትህ ተቋማት የሚዳኙበት ሁኔታ፣ እንዲሁም ደግሞ ሌሎች የዲሞክራቲክ ተቋማት የሰብአዊ መብት ኮሚሽንን ጨምሮ ከእነዚህ ሰዎች አያያዝ ጋር የሚያደርጉት ማጣራትና መወሰድ የእርምት እርምጃ መወሰድ አለበት ብለው ሲያምኑ የሚሰጧቸውን የአቅጣጫዎች የምናይበት፣ እውነትም ሪፎርሙ ወዴት እየሄደ ነው የሚለውን የፍትህ አካላት ሪፎርማችን፣ የዲሞክራሲያዊ ተቋማት ሪፎርማችን የሚፈተንበትም የሚታይበትም ሁኔታ ነው ብለን እናምናለን። ይሄ